ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊው የአርሶ አደር ወግ መሰናዷችን ጀምሯል። የዛሬው የአርሶ አደር ወግ መሰናዷችን መዳረሻውን ያደረገው በምዕራብ ጎጃም ዞን ባህር ዳር ዙሪያ ወረዳ ይነሳ ሶስቱ ቀበሌ ላይ ነው። በዛሬው ርዕሰ ጉዳያችን አሁን ላይ የአዝመራ መሰብሰቢያ ወቅት ነው። በርካታ አርሶ አደሮች አዝመራቸውን ሰብስበው ጎተራቸው ውስጥ ከተዋል። ከዚህ በኋላ የሚኖረው አጠቃቀማቸው ምን ይመስላል የሚለውን እናነሳለን። ከዛም ባሻገር ደግሞ ትላንትስ አዝመራ ከሰበሰቡ በኋላ የአርሶ አደሮች ሕይወት ምንድን ነው የሚመስለው፣ በመዝናኛ ምርጫ ሰበብ ሀብታቸውን የሚጠቀሙበት መንገድ ምን ይመስላል የሚለውን እሱን እየቃኘን ቆይታ እናደርጋለን። እንኳን ደህና መጣችሁ፣ እንኳን ደህና ጠበቃችሁኝ። እኔም እንግዳ ስለሆንኩ ብዬ ነው፣ ያው መንደራችሁ ጋር ቀያችሁ ጋር ነው የመጣሁት። እንግዳችሁም ጭምር ነኝ። እኔም እንግዳ አድርጊያችኋለሁ እና ለዛ ነው። እስኪ የዘንድሮ አዝመራ እንዴት ነው? ምርቱ ምን ይመስላል? ከዚህ እንጀምር እስኪ።
ዘንድሮ ምርቱ በጣም የ2012 የ2013 በጣም በጣም የማሽላ ምርት አለ። ጥሩ ነው ዘንድሮ በጣም ጥሩ ነው።
በቆሎ
ያው የጤፍም ሆነ ሁሉም ዘንድሮ ደህና ነው።
ምንድነው በስፋት የሚመረተው ምርት እዚህ አካባቢ?
እንጂ በአብዛኛውን ወደ ማሽላ ነው ሰው ማተኮር ያለ፣ ወደ በቆሎ ማለት
በቆሎ ላይ ትኩረት ያደርጋል።
ነው። ማሽላ።
ተመልካቾች በደንብ ለመግባባት እንዲያስችል ነው በቆሎ ብለን የምንጠራው። በዚህ አካባቢ በቆሎ ማሽላ በሚል ስያሜ ነው የሚግባቡበት። ከዛ አኳያ እንድትረዱት እፈልጋለሁ። ሴቶች ተሳትፎ ነበራችሁ ምርት አሰባሰብ ላይ? ምን ነበር የእናንተ ድርሻ ምርት አሰባሰብ ላይ?
የኛ ድርሻ ያው ወንዶች ሲወጡ መጀመሪያ ምግብ ማዘጋጀት አለ። በማህበር ስለሚሰበሰብ ማህበርተኛው ሲመጣ ደግሶ መቆየት አለ። ይሄ ነው እኩልነቱ እንግዲህ። ያው ጨዳ ላይም ሴቶች አብረን ነው እናጭድም ምንሰበስብም አብረን ነው።
አብራችሁ ሰበስባላችሁ፣ አብራችሁ ታጭዳላችሁ፣ አብራችሁ ትወቃላችሁ፣ ታበራያላችሁ፣ ምርት ትሰበስባላችሁ፣ ታስገባላችሁ።
አዎ አዎ።
እስኪ ትላንትን ከዛሬ አነጻጽሩና የገቢውን ሁኔታ እስኪ ይንገሩና አባታችን።
ድሮ አመራረቱ ኋላ ቀር ስለነበረ ነው። በኋላ ቀር ነው መሬቱ እንግዲህ ለም ላይ ነበር። ያንን ለም መሬት በአግባቡ አልተጠቀሙበት። ያልተጠቀሙበት ዝም ብሎ በተፈጥሮ ዝም ብሎ እግዚአብሔር ያውጣሽ ነበረ ሲዘራ ነበር። አሁን ግን ሳይንስ ተጨምሮበታል። ያው መንግስት መሬት እየጠበበ ስለሄደ መቼም መሬት አትለጠጥም፣ አሰፋም የሰው ኃይል ይጨምራል፣ መሬት ግን አትለጠጥም። አሁን ግን በሳይንሳዊ ነገር ባይተረጎምና ወደ ሳይንስ ባይቀየር ህዝቡ በልቶ ማደር አይችልም ነበር። ስለዚህ ያን ሁሉ ማሳዘው እንዲያው ጠንካራ ገበሬዎች የሚባሉ እንዲያው መስመር የወጡ ጠንካራ ገበሬዎች የሚባሉ እንዲያው በጣም የበረቱ ሁሉም መውጣጣው ከ20 ኩንታል በላይ አያልፉም ነበር። እንዲያው በጣም ጠንካራ ገበሬዎች የሚባሉ ማለት ነው። ግን ዛሬ ግን ያው በሳይንሳዊ በፓኬጅ በግብርና ስልጠና እየተሰጠ ቢያንስ አብዛኛው የምንጠቀምበት በቆሎ ነው፣ ማሽላ ነው የሚባል በእኛ አብዛኛው። አሁን እሱ ላይ አሁን ቢያንስ በጣም የተሻለ ምርት ቤተሰቡን የአርሶ አደርን ቀሰት የሚችል፣ የአርሶ አደር ቀሰት ከባድ ነው። ፀሐይ ላይ ለምትውል፣ ፀሐይ ላይ ስትውል ደግሞ በርካታ ነገሮች ስራው የጉልበት ስራ ነው የምትሰራ እና ያ ጉልበት ስራ ስትሰራ ደግሞ በርካታ ምግብ ያስፈልጋል፣ ጠላ ያስፈልጋል፣ ምግብ ያስፈልጋል፣ በወበራ ነው የሚሰራ። ስለዚህ ያንን ሁሉ ቀሰት በዘመናዊ መንገድ ሲመረት ነው አሁን መጠቅለል የቻለ። እና አሁን ዛሬ እግዚአብሔር ክብር ይመስገን ቅድም ብለዋል። የዘንድሮን ወራት ወጣናት በመላ በኩርማን እንጀራ ጎመን ተቆልላ ይባል ነበር ድሮ። እና ያቺ ነሐሴን ውሃ የሚጠጣት የለም ነበር። የነሐሴን ውሃ የሚጠጣት የለም የሚባልበት ምክንያት ያ ነው። ሰው የተሻለ ነገር ስለማያገኝ ማለት ነው።
የተሻሻለ ዝርያ ያለው በቆሎ ነው እያመረታችሁ ያላችሁት ማለት ነው። ስለዚህ አሁን በትንሽ መሬት ውስጥ በርካታ ኩንታል አዝመራ መሰብሰብ ችላችኋል። ስለዚህ ከትላንት ዛሬ የተሻለ የምርት ግብአት አላችሁ ማለት ነው። ጎተራችሁ ከትላንት በተሻለ ሙሉ ነው። እስኪ አጠቃቀማችሁ ጋር እንምጣ። ምናልባት እንደው ድግስ አለብዎ ዘንድሮ?
ዘንድሮ
ምን አይነት ድግስ አስበዋል? እስኪ ሰርግ፣ ዝክር፣ ተስካር ምን አስበዋል? እስኪ
ዘንድሮስ አላሰብኩም። የአመት ዝክር አለ። ያው ኪዳነ ምሕረት በ16 ትደገሳለች። እሷን በደንብ አድርጎ መደገስ ብቻ ነው።
የካቲት 16።
አዎ እዛን ጊዜ ነው።
ሌላ ድግስ የለም?
አይ ሌላ ድግስ ፕሮግራም የለኝም። ደግሳለሁ መደገስም በየምን ጊዜው። አሁን ግን ፕሮግራም የለኝም። አሁን በፕሮግራም መመራት ስለጀመረ እንደው ዝም ብሎ ባጋጠመ ሁሉ መደገስ አሁን እየቆመ
ቀርቷል።
አዎ ድግስ ከመጠን በላይ ደግሼ አውቃለሁ፣ ደግሳለሁም። ግን ለዘንድሮ ፕሮግራም የለኝም።
ቀን የቆረጠ የለም ልጁ ሊዳር ከእናንተ ማለት እንደው መሰል ዝግጅት
አይ እኔም አንድ ልጅ አለኝ ገና በአስራ ስንት አመቱ ነው? አንድ 6 አመት የሆነው ብለህ እሱን እንዲህ ብዬ ወዲያ አልሄድም ብሎ ቀረ። አሁን እሱ እሺ ቢለኝማ ተቀለጠ ድግስ ነው ማለት ጭሬሽም ስለሆነ እምቢ ብሎኛል።
የመጨረሻ ልጅ ሆነ
ተዳረ ማለት ሰዎችና ሰዎች ተገናኘን ኸርን አንድ ቀን ሄደ ልጁ፣ እኛም ቤተሰብ ይዘን ከርነ ቀረ ቀረ እሱ እና አሁን እነሱም ይሄዳሉ እኛም እንመጣለን። አሁን ግን 2 አመት ሆነው ልጁ እየደረሰ እምቢ አለ። አሁን እሱ ላግባ ብሎ ቢመርጥማ ርክ ቀውጥ የሆነ ድግስ አለ። መጨረሻም ስለሆነ ዋ
የመጨረሻ ልጅ ነው።
ኪዳነ ምሕረት በዓል እና ያው የካቲት 16 ነው የምትውል።
እሺ።
ያው እንዲያውም አጋጣሚ ሁልጊዜ ጦም ይሆንብናል። ዘንድሮ ግን ግድፍት ተሆነ ያው ለአስር ለአምስት ሆነን ያው አንድ ከብት አርደን እንደግሳለን። ያው አመት በዓል ስለሆነ ማለት ነው። እና በዚህ መሰረት እንደግሳለን። ከዚያ የተረፈ ያው ቅድም እንዳሉት ወንድሞቻችን በጣም ቀደም ሲል ችግር ነበር። ምንድነው የነበረ? ገብስ ይዘሩ ነበር። ገብስ የሚደርስ ምንድነው ፍልሰታ ላይ ምናምን ነበር የሚደርስ። እና ከዚያ ከሚዘሩት ምናይ የነበር ከአባቶቻችን ከእህቶቻችን ከወንድሞቻችን በቁና እየተበደሩ ምን እያሉ ቀን ያወጡ ነው አማሽላ እስከሚደርሱ። ከዚያም ወደዚያ ምንድነው ያንን ታደረጉ ወደዚያ ደግሞ ማሽላውን መስከረም ወር ይደርስ። መስከረም ወር ሲደርስ ምንድነው የሚደረግ የነበር? እየተፈለፈለ ያ እየተጨቀጨቀ ዲቦ እሸቱ እንደዚያ የሆነ ዲቦ እንጀራ ሁሉ እያደረጉ ነበር እናት አባቶቻችን ያሳደጉ።
እሸቱ በቆሎ ጎተራው ባዶ እየሆነ ማለት ነው።
ጎተራው ቦዘን እየሆነ ማለት ነው። እናም ቅድም አቶ ሙጬዬ እንዳለው ያው ገፋ አድርጎ የሚያርስም የለም ነበር። አሁን ግን ምንድነው በዚህ በእንትኑ ለውጥ መጥቶ ቢያንስ አሁን ትንሹ ገበሬ አንስቶ ቢያንስ ከአመት በላይ ነው እየተበላ ያለ። ይህንን ብዬ ግን ምናልባት አሁን ይህንን ቀደም ሲል በደንብ ጥሩ ምርጥ ዘሮች ይመጡ ነበር ዘሮች። አሁን ግን እነዚያን ዘሮች የሚያመርታቸው ሰዎች እየጠፉ ነው፣ እየተቀላቀሉ ነው። እና ሁለተኛ ያው የማዳበሪያ እጥረት ውድነት አለ። ዞሮ ዞሮ አሁን በዚያ ያንን እህል ሽጦ በሌላ በንግድ ያው በእንትኑ እየተለወጠ ፍየሎችን በማርባት በሬዎችን በማድለብ ምን እያለ ነው እንጂ እህሉን ሽጦ ዙሮ ማዳበሪያ እንግዛበት ቢባል ያ ነገር ላይቻቻል ይችላል። ግን ዘመኑ ተለውጦ ምንድነው አሁን እያደረገ ያለ ቢያንስ ፍየሎችን ያደልባል፣ ፍየሎችን ይጠብቃል፣ በሮችን ያደልባል፣ ላሞችን ያደልባል። ያን እየሸጠ ያው የዚያ መግዣ እንትን እያቻቻለ ዛሬ ገበሬው በደንብ በጥሩ ሁኔታ በለውጥ ላይ ነው ያለ።
ተጨማሪ ገቢዎችን ሁሉ እያመጣ ነው።
ተጨማሪ ገቢዎችን በአትክልት በባህር ዛፍ በምናምኖች ነገሮች እንትን እያለ እሱ ላይ ትንሽ የተሻሻለ ለውጥ አለ።
አዎ ይሄ
ቀደም ግን እንዳለው ጎመን ነበር የሚበላ የሚቀረድ። ዛሬ አሁን ጎመን ለጌጥ ተብሎ ዝም ብሎ ነው እንትን የሚባል እንጂ ችግር ምናምን ሆኖ ጎመን እንትን አይባልም።
ቅድም የአባትህን ፍዳ ተናገር ስለው ነበር ሳይናገር ቀረ። ይሄ የአባቱን ፍዳ ማለት ድሮ ከባድ ነው።
እሺ።
መሬት አለ፣ ሰው ቀላላ ነው።
መሬት አበቀለ የሚባል ላም ይዘን እዚያ ላይ አቁመን አጨቅጭቀን የተለያየ ነገር አፍገን ስንዘራቸው ብቻ ነው የተሻለ ምርት የሚገኝ። እኔ በርካታ ላም እጠብቅ ነበር እና ሆን ተብሎ ክረምት ያን መሬት የምናርሰው አንድ አመት አርሰን በሁለተኛ አመት ነው የምናመርትበት። መሬቱ ራሱ ድሮ አሻ ነው የሚባልና ዘንድሮ ሳታርስ ከርመህ ቀርሙን ሌላ ዳጉሳ መዝራት አትችልም። በጥቅሉ ማሽላስ የለም ነበርና አንድ አመት አርሰ በሁለተኛው አመት ነው ምርት የምታገኝበት የነበርና የድሮ ፍዳ በርካታ ነው። አብዛኛው እንዲሁም ድሃዎች እንዲህ የቀን ስራ ምናምን የተለያየ ነገር አሰሪም ሰሪም የለም ነበር። እንጨት በመልቀም የተለያየ ነገር በማድረግ ነው ሰው ቤት በመግባት እና ገና ግንቦት ሲመጣ የድሃዎች ጉልበታቸው ይታወቅ ነበር። በመኪናው መንገድ እንጨት ጭነው ሲሄዱ ይታወቃሉ። እና ከዚህ ቀበሌ ውስን ሰዎች ነበሩ አርሶ አደርና ምናልባት አሁን የባንክ አካውንት ዛሬ ተፈጥሯል። ድሮ የባንክ አካውንት የለም። ወይም የግር አራጣ አበዳሪዎች የሚባሉ ወይም ቤተክርስቲያን የምታበድረውን እኛ ባንበደር አባቶቻችን ሲያወሩ ስለምንሰማ ከዚያ በተረፈ ከባድ ነው። መሬት አለው ሰው ግን አመርቅቶ የሚሰራ ሰው አርሶ አደርም የለም ነበር። ብልሃት ተጠቅሞ የተለያየ ነገር እና ውስን አርሶ አደሮች ነው ሲሰሩት የነበርና ውስን አርሶ አደር ሳይሆን በርካታው አርሶ አደር ፍዳውን በምድር ነው የጨረሰው። እርግጠኛ ሆኜ እና ከሰው ቤት የምንገባ ነበር እና ከሰው ቤት ገብተህ ወይም መከብት ውለህ ቋት ያገኘሃትን አዎ እርሻም ትገባ።
አሁን እረኝነት ማለት ነው። ከሰው ቤት
እኔ አሁን አንድ እንደ 7 አመት ያህል ገብቻለሁ።
ገበሬ ሆኖ ከሰው ቤት ገበሬ ሆኖ
ሰው ገበሬ ሆኜ በአንዲት ማዳበሪያ ገብስ አፋንዷ ሞኝ ገብቻለሁ። በአንዲት ማዳበሪያ ቀለብ ተችሎ ማለት
በአመት አንድ ማዳበሪያ ገብስ
አንዲት ማዳበሪያ ገብስ እንድቀበል ተደርጎ እናቴ ናት የሰደደች።
አሃ አሃ
እና እንዲያ ሆነን እንኖራለን። እና እዚያ ሰው ቤት እንዲያ ብለን ስናበቃ የሰው ቤት እንጀራ የተገመገመው በልቼው እነሳ ጉልበቴን ደከመው እያልን ያችን የበላናትን በልተን ተነስተን እንሄዳለን። ከዚያ ቀን እርሻ ትውላለህ፣ ሌሊት ቅራት ታድራለህ።
አሃ
የማይዘነጋኝ ማለት ነው። እንዲያም ሆኖ ከዚያ በኋላ መስከረም ሲመጣ እንዳለ ይሄ ማሽላውን የተጠበሰውን እንደገና ሰው ሌላ አዳዳን ይድናል።
አሃ የበቆሎ እሸት ሲደርሳ
ሌላ አዳዳን ሌላ አዳዳን፣ አዎ ሌላ ምን ነው የሚላመጠው ምኑ ሲገኝ ሰው ይድናል። እና የድሮ ህይወት ከባድ ነው። እንዲሁም የደረሰባቸው ቢያወሩ እኛ ከወሬ ተረክበን ከምናወራ የደረሰባቸው ቢያወሩ የተሻለ ይሆናልና እኛም ጥቂት ሻል ያለች ቤተሰብ ነበረች እና ክረምት ክረምት እናታችን መጥተው በዚህ እባክሽን ኋላ ምን ሰጥሽ እንዲህ አድርጊ እንዲህ አድርጊ እየተባለ በብድር ነው የሚኖር ህይወቱን።
የነበር
አዎ እዚች ሀገር የቆየ አንዱ ለአንዱ እያበደረ አንዱ ለአንዱ እያበደረ ካልሆነ በቀር ብቻውን ህይወቱን መርቶ የሚወጣ ሰው የለም። ካልተበዳደረ ህይወቱን ልም ይላል። እንዲሁም የሆነ በሽታ ሲነሳ አብዛኛውንም በዚያው ለሞት የሚዳርገዋል። በርካታ ሞቱ የሚባሉም አሉ። ወባ ወረርሽኝ ከገባ ራብ ከዚያ ሲገባው ይመትረዋን አዋገሊ ሞተ ነው እንጂ እርቦት ሞተ አይባልም። ደግሞ እንደ ውርደት እየሆነ እንጂ ከቤቱ አንድም ነገር የለም። አሁን ወደዚህ ወደ አሁኑ ህይወት ስንመጣ እግዚአብሔር ይመስገን እንጂ ማንኛውም ሰው ሆኖ የሚንቀሳቀስና ህይወት ያለው ሰው ዛሬ ራሱን አሳልፎ ለችግር አይሰጥም። እርግጠኛ ሆኖ ራሱን አልሞ አቅዶ እየሰራ ነው። በእቅድ የተመሰረተ ስራ እየሰራም ስለሆነ ማንኛውም ሰው ወጣቶች ናቸው ዞሮ ወደ ተለያየ ነገር አባቱም እናቱም የሚሰጠውን ነገር ወደ ተለያየ ነገር ወደ መጠጥ ሱስነት ምን ያም አመት አይፈጅበትም፣ 6 ወር አይፈጅበትም። ችግሩን እያየ ዞሮ ወደ እቅድ ስራው እየተመለሰና ዛሬ ያለበት ህይወቱ የተሻለ ዛሬ ማንኛውም ሰው አካውንት ኪሱ ታገኝበታለህ። ማንኛውም ሰው ሲንቀሳቀስ ያገኛትን ነገር ባንክ ያኖራታል። እንዲሁ ብታመም እታከምባታለሁ ብሎ ከኛም አሁን የኛ አሁን እግዚአብሔር ይመስገን ደህና ነው። እግዚአብሔርን ተመስገን የማይል ሰው ዛሬ በፍጥረቱ ካለ ሰነፍና የዋህና ወይም የአእምሮ ዘገምተኛ የሆነ ሰው ካልሆነ በቀር ሰርቶ ሁሉም ሰው የተለወጠበት አለ። ቀጣይም ሰርቶ ይለወጣል። ቀጣይም ህይወቱ በትንሽ ነገር ተስፋ ሳይቆርጥ ከተጓዘ ይለወጣል። እኔ አንድ ጊዜ የግል ህይወቴ ልንገርህና የቀን ስራ ገባለሁኝ እዚህ መኮድ አካባቢና ከአባቴም ጋር ብዙም አላደግኩም። አያቴ ናት ያሳደገችኝ እና እንዲህ በሬ ላም አላት እሷ እና አንድ በሬ ገዝቼ እርሻ ጀምራለሁኝ እና ሰርዶ እንደዚህ አልነቀል ይላል። አንተ ይሄን ሰርዶ ንቀለው ምናምን ያለኛች በተደጋጋሚ እሄዳለሁ። በተደጋጋሚ አንቺም እናቴ ተይም እኔ ነኝ ማውቅ እርሻ አንቺ አታውቂ ይላታል።
አልነቅልም ነው ሰርዶ።
ሰርዶውን ንቀሉ ካወቅሽበትማ እሱ ውረሽ ብዬ አነ ጅራፉ ተቸው ለ6 ወር ከሰው ሀገር እዚህ በይሞች ገባሁ።
እሺ።
እና ሳጠና እናቴ ታለቅሳለች። ዙሬ መጣሁኝ። ይሄን በሬ ሽጭ አሉ። ይሄን በሬ ሽጭና ምጠጣበት ነኝ እንግዲህ እኔ ሌላ ላረግ ነው ብዬ ሸጣ ሰጠችኝ። በዚያ ከተማ ደነሱ አዞሪያ አሶ ቤት እንኳን የሚቀጥረኝ ደግሞ እንደገና ቋንቋ ጠፋ። አዞሪያ ከዚያ እንደገና ጥሬ ተጋግሬ ከችግር ተነስቼ ምን ብዬ ማለት ነው ስዳራሱ ሸምቼ ነው ያገባው። ማንም አላገዘ። ገበያ መሸንቲ ሸምቼ አባት ቢኖረኝም አያገዘኝም፣ ማንም አላገዘኝም። ከዚያ በኋላ ነው እኔ እንዲያ የነበርሁት ሰው ቤት ስገባ ነበር። እኔም ወደ ሰው ማግባት መጣሁ። አሁን እግዚአብሔር ይመስገንና ደህና ነኝ። አሁን ባለኝ ህይወት እርሻ አሁን እንደ መተው እንደ ማረስ እያረኩ ነው እና ዘንድሮ አርሻለሁ። ዘንድሮ ሳርስም በመኪና ነው ያረስኩ።
በትራክተር።
ቀጣይም በዚያ ነው ማርስ። ቀጣይም ዘንድሮም አሁን ማሽላ ስፈለፍል በመፈልፈያ በዘመናዊ ነው የፈለፈሉ። ህይወት የሚመራ ገንዘብ በኪሴ ካለ እኔ ያኛውን ደግሞ በሌላ እቅድ ማስመራት ነው እና የድሮውን እና የዛሬውንማ የት
ያው እርሻ ልተው እችላለሁ ማለት እኔ እንዲህ በገበሬ በማነው በበሬ እርፊዣ ላርስም ነው እንጂ።
እሱንም አለ። አሁን ቀጣይ እኮ አልነካም። አሁንም ቢሆን ክፍያ ፈጽሜያለሁ ላርስ። ክፍያ ፈጽሜያለሁ ላርስ እና የድሮማ ከሰው ራቡ፣ ከችጋሩ ጉልበቱ፣ ከእርሻው ቅራቱ፣ ከቅራቱ ረሃቡ እንዲሁ ምኑ ነው የምትሆን?
እሺ፣ አሁን ዛሬ ላይ ያለውን ህይወታችሁን ከትላንት አንጻር ነው እንግዲህ ጥሩ ነው እያላችሁ ያላችሁት።
እዋ ምኑ ነው የመጣው? አንተ አቋርጠኝ ነው እንጂ ዛሬ ቢራ ራሱ ቢራ እንዲሁ አንድ ቀን እንውላለን እንጂ እኔ ሙሉ አይመስለኝም። አንድ ቀን ያው ማለት የዕለት
ቢራ ሳይጠጡ አይውሉ?
ራ ምናምን መጣው ኧረ ከንቱ ነገር ኧረ ሳልጠጣ አልውልም።
አይጠጣም? ሳይጠጡ አይውሉም አሁን ቢራ?
ኧረ ሳልጠጣ እንዴት ነው?
ወደ ጉዳይ እየመጡልኝ ነው። ደስ ይላል። ከትላንት አኳያ ዛሬ ጥሩ ነው ህይወት። ከትላንት አኳያ ዛሬ ምቾት ነው፣ ምቾት አለው ህይወታችሁ። የአርሶ አደሩ ህይወት አንጻራዊ ለውጥ አለው። የአካባቢያቸው አርሶ አደር አሁን ይችን ገመና ደግሞ ሴት ናት የምታውቀው። በምታገኙት ልክ ህይወታችሁ ተቀይሯል ትላላችሁ? እስኪ።
ድሮ አሳልፈነዋል። ጎመን የምትገኝም ከሚያርሱት ከወንዶች ጓሮ ነው እንጂ ከሰነፎች ጓሮ ጭራሽ እንዲሁም ወደቅ ነው የሚከርም የነበር። እና ያች ጎመንም ስትገኝ በልመና ሴት አዳሪዎችም ባካችሁ እየተባለ ነው ያችም ትቀመስ የነበር። ያችም ባሻቦ እንጂ ዘይት እንዳሆኑ ሽንኩርት የለችም። ያችም ደና ወንድ ከሚባሉት ደና ገበሬ ከሚባሉት ተርፈው ከሚያድሩት በዛን ሰዓትም አሁን ቅድም እንደተገለጸው ሴቶችም ወንዶችም ሙያ የለም፣ መቀጠር የለም። በዛን ሰዓት ምንድነው የነበረ? የኩል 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 እየተባለ አንዳንድ ሰዎች አረሙ ይታረማል፣ ሴት አዳሪዎች፣ ወንዶችም ደግሞ እንደ ጥገኝነት በቃ እንደዚያ
ላራሽ እየተሰጠ
ጥጥም ምናምን ተፈትሎ ነበር።
ነው። ጥጥም ይፈተላል፣ ስፌትም ደግሞ ይሰፋል። ያን የነበረ። አሁን ግን ክብር ምስጋና የሆነው ሴቶች ከወንዶች እኩል ነን፣ መብታችን ተከብሯል ከተባለ ወደዚህ ድህነት የለም በምንም ታምር። በተለያየ ዘርፍ ሴቶችን ባቀመታችን ዶሮ አለ፣ ሻይ ቡና አለ። በተለያየ ዘርፍ አሁን ሴቶች ከወንዶች እኩል ነን። አሁን ሴት አሁን ብትገባ በወንዶች ቤት አሁን ቢክድ አካውንቷን መዛ ነው ራሷ ችግሯን ገቢዋን ወግዳ የምትመጣ እንጂ አንተ ስጠኝ አንተ አሁን የለም የለም። ዘመናዊ ኑሮ ነው የሚኖረው። ለምን ወንዶችም ቢሆን አሁን የሴቶችን መብት በትክክል አሁን አርክተው በደንብ በስርዓት ነው ተይዞ ያለ። እና አንዳንድ ያልገባቸው ሰዎች አሉ። አሁን ተጽዕኖ ያልከሉ ሰዎችም አሉ። ኧረ ይቁረጥሽ ደግሞ ያንቺው አካውንት እኔ ይዣለሁ የሚሉ አሉ። ያለቀቁ በቃ ከዚያው የነበሩት። ግን አሁን አብዛኛውን ጤና መድን ምሳሌ አሁን ጤና መድን ቢባል ጤና መድን አሁን ወንድ የምትጠብቅ ሴት የለችም። ምዝዝ አድርጋ ሄዳ ያው ይታደስላት አንድ አመት መዛ ሄዳ ልጇንም ሆነ እሷን ራሷን ታሳክማ የምትመጣ። ገበያም አሁን እግዚአብሔር ይመስገን ባጃጅ አለ፣ መኪና አለ። እንደ ድሮ አህያ ጭኖ መሄድም አብዛኛውን የለም። ወጣ ያሉ ሀገሮች ናቸው ጎች ሀገሮች ካልሆነ በስተቀርና እንደኛ ቀበሌ ላጥ አድርጎ ብርን ይዞ ሄዶ አካውንትን አውጥቶ ገበያ ገብይቶ መምጣት ነው። ያም ይሁኖ ግን ከ110ሩ ነው እንጂ ሙሉ በሙሉ ነው ማለት አልችልም።
በምታመርቱት ምርት ልክ በሚገባው ገቢ ልክ ኑሯችሁ ተቀይሯል ወይ? ህይወታችሁ ተቀይሯል ወይ? የሀብት ብክነት የለም ወይ? ይሄንን እስኪ ንገሩ።
የገባቸው ሰዎች የማደግ ጥረት ያደርጋሉ። አንዳንድ አብዛኛውን ኋላ ቀር የሆኑ ሰዎች ደግሞ አብዛኛውን ጽዬ አለ፣ ባታ ማህበር አለ፣ ኪዳነ ምሕረት አለ፣ አጉል ባህል ድግስ አለ። ይሄ አለ። አሁንም ቢሆን ሙሉ በሙሉ ተቀረፈ አንልም። ምናልባት ግን በስልጠና ላይ ብዙ ትምህርት የሚወስዱ ሰዎች ወገናቸውን አሁንም ቢሆን ይሄ ጎጂ ባህል ነው፣ ለምን እንደዚህ ይሆናል የሚሉ የሚያስተምሩበት አካባቢ ያለው ሰው እየተቀረፈ ነው። ይሄ ትምህርት የማይወስዱ ሰዎች፣ ስልጠና የማያገኙ ሰዎች ግን አብዛኛውን አሁንም ጎጂ ባህሉ ይሄ ድግስ ነገር ሙሉ በሙሉ ቀረ ከሸፈ ማለት አይቻልም፣ አለ።
አሁን እዚህ ጋር እንግዲህ ድግሱ ተገቢ አይደለም ብለን መፈረጅ ሊከብድ ይችላል። የድግሱ መጠንና የድግሱ ልክ ነው ምናልባት እዚህ ጋር ልንተቸው የምንችለው እንጂ እንግዲህ ጽዬ አትደግሱ፣ ማህበር አትጠጡ፣ ልጆቻችሁን አትዳሩ ማለት እዚህ ጋር ከባድ ሊሆን ይችላል። ይሄን ማለት ሊከብድ ይችላል። ምናልባት የድግሱ መጠን ነው እዚህ ጋር ሊወስነው የሚችለው በምን መልክ መደገስ አለበት የሚለው።
ምንድነው የምንጫወትበት? ለምሳሌ አሁን እነዚህ እኛን የምንዋደዶች ወንድማማቾች ምን እናደርጋለን? መጀመሪያ እኔ 100 ብር፣ እዚያ 100 ብር፣ እዚያ 100 ብር እናወጣና በዚያ እናረግና የጋራ እናረገዋለን። የጋራ እናረግና በዚያ መሰረት አድርገን እንጫወታለን። ምን በላ ተሆነ ምግብ ምን ምግብ እንበላለን፣ ምን ጠጣ ተሆነ ምን ጠጣ። በዚያ መሰረት ያችንን እንትን ብለን በዚያ ጠጥተን ያው ወደዚያ በአንድ ላይ በመኪና የምንመጣ ተሆነ በአንድ ላይ በመኪና እንመጣለን።
አሃ፣ ስለዚህ ከተማ ሄዳችሁ ነው የምትዝናኑት። የአሁኑም ይነካል እንጂ ምን ድሮም አልፈን ዛሬ የዛሬውን የምነካለን። እንዴ ወዴት ነው የምትሄዱት? ወደ ከተማ ስትሄዱ
አሁን ያለ ምክንያቱ ሰው አይሄድም። ምክንያት አለው። ገበያ ከሄደ አሁን እውነት ለመናገር አመቱን ሙሉ ኢትዮጵያችን ባህሏ የኢትዮጵያ ሰው ሰው ማክበር ይወዳል። ሰውን ወዳጅ ነው። እንደ እውነት የምነግርህ ሰው ደግሶ ቢያበላ አይጠግብም። እውነት የምነግርህ ማለት ነው። አሁን ከቅዱስ ዮሐንስ ይጀምራል አመት አመት አውደ አመት ሲጀመር አንስቶ እንግዲህ እናንተም አብራችሁ ያላችሁ ታዩታላችሁ። በየገበያው የሚውለውን ነገር ታውቁታላችሁ። ከዚያ አንስቶ ቅዱስ ዮሐንስ፣ መስቀል፣ ከዚያ ገና አለ። አሁን መሀል ቁስቋም አለች፣ ቅበላ አለ፣ ጥምቀት አለ፣ ፋሲካ አለ።
ጥምቀትም አለፈ፣
ያው ጌታችን ፋሲካ ነው። ግብረ ሰላም አለ። እና አሁን ሰው የኛ ኢትዮጵያችን ሰው ተዋዳጅ ነው፣ ፍቅረኛ ነው። ብሉ ሊጠጡልኝ ያውቃል። ያንን በይሉንታ ህማን አንሳለሁ ብሎ ይደግስና ክረምት ይቸገር ነበር። አሁን ግን ያንን ችግር ቢቋቋም ምርት አምርቷል። አሁን እንደምንለው እንጂ አሁን አመቱን ሙሉ ይደግሳል። እኔ እውነቴን ነው የምነግራችሁ፣ እንዲህ ያለመዋሸት ድግስ ይወዳል። ሰውን ጠርቶ ማብላት ማጠጣት ይወዳል። ሰው ተፋቃሪ ነው። ኢትዮጵያችን እንደምታውቁት የረጅም ጊዜ ታሪኳም ልሙትልህ እኔ ልሙትልህ ብሎ ማብላት ይወዳል። እኔ ልሙትና አንተ እንዲሆንልኝ በቃ የኛ ኢትዮጵያችን ባህላችን ዘመድ ይወዳል፣ እንግዳ ማክበር ይወዳል። እንዲሁ ካላበላ ካላጠጣ የልቡ አይደርስም። ማብላት ማጠጣት፣ ሰው ማብላት ማጠጣት፣ ሰው የልቡ የሚደርስ ሰው የሚወደውን ሰው ሲያበላ ሲያጠጣ የልቡ የሚደርስ ማለት ነው። አንተውም ወድ ወንድሜ ከሆነ በቃ ቤት ያፈራውን ነገር ባበላህ ባጠጣህ የልብ የሚደርስ የዛን ጊዜ ነው። አንዱ መዝናኛው ያው ነው። አዎ እንዲሁ ሰው የሚወደውን ሰው ጠርቶ አበላ ጠጣ። ድሮ እንዳሁኑ ዘመናዊ ቴሌቪዥን የለም። ከድሮ ስነሳ አዝማሪ ነው።
የተወደዳችሁ ተመልካቾች እየተከታተላችሁት ያለው የአርሶ አደሮች ወግ መሰናዷችን ነው። የአርሶ አደሮች ወግ መሰናዶ የዛሬ ማረፊያው በምዕራብ ጎጃም ዞን ይነሳ ሶስቱ ቀበሌ ላይ ነው ያለው። ርዕሰ ጉዳያችን ደግሞ የሀብት አጠቃቀማቸው ከመዝናኛ ምርጫቸው ጋር እንዴት ነው የሚለውን እያስቃኘናችሁ ነው ያለ ነው። ቆይታችሁ እጅግ ድንቅ እንደሆነ ተስፋ አደርጋለሁኝ። ካሳሁን ኃይለ ሚካኤል መሰናዶውን አዘጋጅቼ ወደ እናንተ እያደረስኩ ነው ያለሁት። እየደገሱ በአዝማሪ መጫወት፣ ሲዘፍኑ ማምሸት ያለ ነገር ነውና ዛሬ ላይስ እንዴት ነው እያስተናገዳችሁት ያላችሁት? እስኪ ወደ እርስዎ ልምጣ። ዛሬ እንዴት ነው የምታስተናግዱት ድግስን?
ድሮ ጓዛቸውን ጠቅልለው ሄደው የሚሰነብቱ አባቶች ቤተሰቦች ነበሩ። ዛሬ ግን ምንም ተደገሰ ቢባል አንድ ቀን በላይ የሚያድር ሲሆን ላያድር ይችላል። ከአንድ ቀን በላይ ያደረ ሰው እሱ ያው ተስፋ ቆራጭ ሰው ነው።
ቀደም ጫጭታቸውን ይሄ ጫጭት ሲወሰድ አላየሁም እንጂ ከብታቸውን እየነዱ በዚያ እየሄዱ እየዋሉ እያደሩ ሳምንት ምናምን ቆይተው ልጆቻቸውን ሁላ ጠርንፈው የሚሄዱ እሱ አሁን ተቋርጦ ይመስለኛል። ብዙም ተመልክቼም አጋጥሞኝም አያውቅም። በእኔ በኩልም ጀምሬም አላውቅም። ለአንድ ቀን ድግስ ግን ድግስ ቀር አይደለም። አሁን ድግስ ወደ ዘመናዊ እየመጣ ነው። 6 ሰዓት የሚባል ከሆነ 6 ሰዓት ለዚህን ቀን ከተባለም ለዚህን ቀን ነው እንጂ ድግስ አሁን ደግሻለሁ፣ ግቡልኝ፣ እንጫወት ዝም ብላችሁ ገደብ የሌለው ድግስ እኔ በአብዛኛው አላይም።
ተመልካቾች እየተከታተላችሁት ያለው የአርሶ አደሮች ወግ መሰናዷችን ነው። ርዕሰ ጉዳያችን ደግሞ የአርሶ አደሩ የምርት ሁኔታና የሀብት አጠቃቀም ሁኔታ የሚያስቃኝ ነው። መዳረሻችን ደግሞ በምዕራብ ጎጃም ዞን ባህር ዳር ዙሪያ ወረዳ ይነሳ ሶስቱ ቀበሌ ላይ ነው ያደረግነው። ከአርሶ አደሮች ጋር ያለን ቆይታ እጅግ ድንቅ ነው። የተከታተላችሁን ስለሆነ እጅግ እናመሰግናለን። ወደ ከተማ ወጣ እያላችሁ እንደምትዝናኑ ነካክታችሁ ነበረ። መቼም ኪስ ሞቅ ሲል ነው ይሄ የሚደረገውና አግባብነቱ ምን ያክል ነው የምትሉት?
ዛሬ እሱ ካለው ዛሬ ጋብዞ ሊወጣ ይችላል። ውይይታቸውን ተጫውተው ተገናኝተው ሊመጡ ይችላሉ። ነገም ደግሞ ከሱ ኪስ በሚቀጥለውም ከሱ ኪስ እያደረጉ ሊዝናኑም ይችላሉ። እዚያ ባሻገር ኪስ በሞቅ አይደለም፣ ምናልባት ለመዝናናት አይምሮን ለማርካት ሊሆን ይችላል። ብዙውን ጊዜ ከቤት ወንድ ልጅ ከተቀመጠ ያው ብዙውን ጊዜ አርሶ አደር ላይ እንትነት አይኖርም።
ሚስት ማፈልግም ቤት እንዲቀመጥ
አዎ እኔም እንዲቀመጥ አልፈልግም። እንደ ሰነፍ የማየዋለሁ። ለመዝናናትም ሊሆን ይችላል እንጂ ኪስ በመሞቅ ኪስ በማነስ ላይሆን ይችላል።
መዝናናትና ወይም መጠጥ ቤት መሄድ ይለያያል ይለያያል። እኔ ለምሳሌ መዝናናት የምፈልግ ከሆነ የት ነው መሄድ ያለብኝ ብዬ ነው ማቀድ ያለው። ሰኔ ላይ ሐምሌ ላይ ዝም ብሎ መዝናናት እያለና መሸታ ቤት የሚሄድ ሰው እሱ እቅድ አልባ ነው። እና ወቅት አለው። ራስ የምትሮጥበት ለጎጆ ወቅት አለው፣ የምትዝናናበት ወቅት አለው። ወቅት አይተን ነው የምንዝናና ከተዝናናንም ለማለት ነው እንጂ ያው ዝም ብሎ ጠዋትም ወደዚያ አንቺ ንሽ ከብቶች እንዲህ አድርጊያቸው እያለ የሚሄድ ከሆነ እሱ እቅድም አልባ ነው፣ ተስፋም ቆራጭ ነው። ወደፊትም ተስፋ የሌለው ሰው ነው እንደሱ የሚያደርግ። ተስፋ የሌለው ማለት አሁን አንተ በእግርህ መንገድ ብትጀምር እዚህ ሀገር ደርሳለሁ ብለህ ነው የምታቅድና ብሰራ ደግሞ ዘንድሮ እንዲሆን ከርሞ እንዲች አደርጋለሁ ብለህ የምታስብ ተስፋ የሚቆርጥ ሰው ከሆነ እንዳሉት ጠዋትም ከተማ ማንም ከተማ እያለ ጫት እስከ መለመን ይደርሳል።
ሰው ለሰው ምንጭ ነው። ለምሳሌ አንድ ከብት ለመግዛት ብፈልግ ምን ያስፈልገኛል? ወንድም ያስፈልገኛል። አንድ ላም ለመግዛት ስፈልግ እንደነዚህ ያለ ወንድም ያስፈልገኛል። እንደዚህ ያለ ንብረት ምፈልግ ነበር፣ ታገኝልኛለህ? የከል ያለችልኝ ይህ ምንጭ ነው። እና ሰው በመገናኘት ጥሩ ምንጭ ያመጣል። ግን ከቤት ወይ ተሆነ ቅድም እንዳለችው አንደኛ ከባለቤቱ ጋር ነዝናዛ ነው የሚሆነው። ነዝናዛ ነው የሚሆነው ማለትም አሁን መቼም ሴቶች ችግረኛ ናቸው በጣም አንድ ጊዜ ወዲህ አንድ ጊዜ ወዲህ አንድ ጊዜ ወዲህ ስለሚሉ በጣም ወይ ሳመርታት የኖረችውን ወይ ትደፋታለች። ስትደፋ ሳይ ለምን ደፋ ይህን የምትደፊው ልላት እችላለሁ። ወይም ደግሞ ግርድ ስታበጥር ለምን ይህን ታደርጊያለሽ እላታለሁ። ይህ ከሚሆነው ግን ምንድነው በእኛ ሴት ጋር ተዋለ ንዝንዛም ነው የሚሆን ወንድ ልጅ።
ሁሉም ሰው እኔ እውነት ለመናገር አሁን ካለነው ሰዎች ምንለያይ ሰዎች ሊኖር እንችላለን። ሁሉም ሰው የዚህ ቀበሌ ህዝብ ሁሉም እኩል ይሆናል። እንደ ሀገርም ሲወስድ አሁን እንደናንተ እንደ ሀገር ነው፣ እንደ ሀገርም እያጠናችሁ ነው፣ እንደ ቀበሌም እያጠናችሁ ነው ብለን ለማሰብ ያለብን ሁሉም እኩል አይደለም። እና አሁን ብቻ መጠጥ በማዘውተር ጓደኛ አይበጅም። አሁን ለመናገር የኛን ሳናይ አሁን እኛ ያለ አንድ አሁን የሚያጋጥም ችግር ሊኖር ይችላል። ማሳው እኮ የአርሶ አደር ማሳ በካሳ የተሰጠውን ብር እኮ ጨርሶ የተገኘ ሰው ሊኖር ይችላል። በመጠጥ በመዝናናት ማለት ነው። ሁሉ እኩል አይደለም። ሀሳቡ እያንዳንዱ የራሱ ሁሉ እኩል አይደለም። አሁን እነዚህ የሚሉት በበሳል ሰው ሁኔታ፣ በበሰለ ሰው ሁኔታ፣ በተማረ ሰው ሁኔታ ነው አሁን እያላችሁት ያለ። ደግሞ ኋላ ቀርም አለን፣ ኋላ ቀር አለ። በአርሶ አደር የተቀበላትን ካሳ ያችን ምሽቱ ሳታይ በባንኩ ወስዶ ጠረቀመ። ሳምንት ይሄን ያህል ሺህ ብር፣ 2 ሳምንት ይሄን ያህል ሺህ ብር እያለ ያየውን ሴት እንትን ይላል፣ ያየውን መጠጥ እንትን ሊል ይችላል። ስለዚህ አሁን ሰው ተፈጥሮ እየራሱ ነው። ሁሉም እኩል አይደለም። ሁሉም እኩል ስላልሆነ ያችን የያዛትን ገንዘብ መንግስት ያችን ነገር ሊተካ ነው። አሁን ካሳ ሲሰጥ ቀጣይ በዚያ ገንዘብ ስራ እድል እንዲፈጥር ነው የሚሰጠው። ግን ያቺ የተቀበላትን ገንዘብ ጆሮ ጆሮዋን ብሎ በልቶ ቦዘን ቤተሰቡ ሀጭ አድርጎ የሚቀመጥ ሰው አለ። እና ሁሉም ሰው ደግሞ በዚያች በተቀበላት ገንዘብ ደግሞ አባሮ ሰርቶ ደግሞ ሌላ ነገር ትልቅ ደረጃ ደግሞ ደርሶ ቅድም እኮ ብሏል ወንድሜ ከእርሻ እኔ ከእርሻ ጥቂት ቀን በኋላ እርሻ እወጣለሁ ብሏል። ዘመናዊ ገበሬ ነው። ዘመናዊ ገበሬ ነው። ከእርሻ እየወጣ ነው። ምክረ ሀሳቡን አግኝቷል፣ በቅቷል። ያልበቃ ሰውስ እንዳለ ብለን ማሰብ አለብን።
እርስዎ ጋር ልጀምር እናታችን፣ እንደው ወንዶቹ የጠላ ቤት ጠላ ነው የሚመርጡት የቤት ጠላ ነው የሚመርጡት? እስኪ እንደው በተሞክሮ የታዘቡት ምንድን ነው?
ወንዶች አብዛኛውን ጊዜ የመሸታ ቤት ከተባለ ይጥማል፣ ወይም ከኪስ ስለሚወጣበት ይመስለኛል ያ ይጣፍጣቸዋል። ያን ብቻ ሳይሆን ደግሞ ለመዝናኛም እያደረጉት ይመስለኛል እንጂ እንደ ቤት ጠላ እንደ ቤት አቅርቦት የሚያምር የሚጥም የለም።
ትክክል ነው።
ግን እንዳለመታደል ሆኖ የመሸታ ቤቷ ሀይኪስ ብር ስለምትወጣባት ትጥማለች ትጥማለች። ይሄ ከድሮም የቆየ ባህል ሆኖ ይመስለኛል።
እሱን ይመርጣሉ።
አዎ ይመርጣሉ።
እስኪ አሁን ወደ ወንዶቹ ልምጣ። እንግዲህ ሴቶቹ የታዘቡትን ተናግረዋል። እናንተስ እንደው ምርጫችሁ ምንድን የትኛው ነው? ይሄ የቤት ጠላ ነው እንደ የመሸታ ጠላ የትኛው ነው የምትመርጡት?
አይ እንግዳስ እንዳለችው እኔ አሁን ለራሴ ምን ያማረበት አጣላ ጥሩ ጠላ ብታቀርብ ወይም ምን ጓደኛዬ ታልመጣ ወይም የሆነም ሰው ታልመጣልኝ ጠጣው ጠጦ ይላል።
የቤቱ ጠላ ማለት
እንደ ግን ሁል የሚሉ ጓደኞችና የሆነ በቃ ሰው ነው። እኔ አሁን በእድሜ መሸታ ቤትም ገብቼ ብቻዬን እንዲህ አድርጌ ጠጣ ቢሉኝ አልጠጣም።
አሃ
ወይ አንድ ጓደኛ ወይ እንደዚያ ና ብዬ ወይ እንደዚያ ብለን ታልሆነ በስተቀር ዝም ብዬ አሁን እንዳለችው ዝም ብዬ መጠጣት ደስ አይለኝም ከቤት። እውነቷን ነው ያለችው።
አሃ መልካም ልክ ነው።
ትክክል ነው።
አይ ልክ ነው። እኔ ምናልባት አሁን የቤት ጠላ አዎ አሁን እየተውንባቸው ነው ሴቶች። እኔ ከግልም ቢሆን ጠላ ቤት መሸታ ቤት ለሰው እንትን ልልህ አልሆነ ዋጋውም ራሱ አላውቀውም ብዙም እኔ አልገባም። እዚህ ጠላ ቤት ታራ ጠላ እንደዚህ መሸታ ጠላ ቤት አልገባም። እነዚህ ተሻሉ አሉ መሸታ ቤትም አሁን ሴቶች እየተቆጡ ያለ ምኑን ለምዶታን በቀሬኔውን እየተባለ ያለ ትተንባቸው እንደው እንግዳ መጡ ይሁን አመት በዓል ምን ውልበት ካልሆነ በቃ ኧረ እሱንማ እንደኔማ ጠብ አድርጌ ነው የተውሁባት።
እንደሱ ነው። ግልጽ ነው።
ማደር
ትክክል ነው። ትክክል ነው።
አይ ያም ከጊዜው ጋር ነው።
ከጊዜው ጋር ወደ ቢራ ተቀይሮ ማለት ነው።
ከጊዜው ጋራ አዎ፣ ድሮ ከጎመኑ ወጥን አሁን ወደ ሽሮ ወደ ድንች እንደመጣ ነው።
እንደዚህ ምናምን ጦርማ ሳይነሱ
እንደዚያ ወደ ቢራዋ ስለቀየሯት ነው።
ወደ ቢራ ስለቀየሯት ነው።
አዎ
አሁን እርስዎ ወደ ቢራ ስለቀየሩ ነው። አሁን ደግሞ የመሸታ ቤት ጠላና የቤት ጠላን ንጽጽር ነበር ያስቀመጥኩት። ከቤት ጠላ ይልቅ የመሸታ ቤት ጠላ እንደሚሻል በወንድም በሴት እዚህ ጋር እንግዲህ ተረጋግጧል። ተመልካቾች፣ ወንዶቹ መሰረታዊ ምክንያታቸው ጨዋታው፣ ወጉ እሱ ይናፍቃል አይነት እሳቤ ነው።
እሱ
በዚያም አብሮ ደግሞ ጠላው ጋርም ከመዝናናቱ ጋርም ዳሌዋን ለማየት
ዳሌ ማየት አለ።
ያም እየተሄደ ነው።
ደግሞ ዳሌም ገባች።
ያም አለ። አይ ያም አለ አንወሻሽም።
አሁን ወደ እሱ የሚሄድ ሰው ካለም ያው ለሆነ ለእብደት እጮኛ የሆነ ሰው ነው። ግን ያው መቼም ሰው ተቀምጦ ወላ ሽማግሌ ቢሆን እሷ ጋር ሳይተናኮል አይቀርም።
አዎ
ግን እንዲሁ ለመዝናናት
አሁንማ የምሯን እያወጧት ሄዱ።
ግን ወደ እንትኑ
አሁን ሲሉ ሲሉ ዙሮ ዙሮ እዚያው ተገባ።
ወደ እንትኑ አለመሄድ ግን ያው የእብደት መጀመሪያው እስክስ ነው፣ የአንገት መጀመሪያው ነው። ሰውማ መቼም አረጋ።
ይሄ ነው።
በዚህ አጋጣሚ እንግዲህ እግረ መንገዱን ብዙ ነገሮች ሊኖሩ ይችላሉ ከጨዋታው ባሻገር ጨዋታው እንዳለ ሆኖ፣ ምክንያቱም በጨዋታ መካከል ብዙ ማህበራዊ ጉዳዮች፣ ስራ ነክ የሆኑ ጉዳዮችን የምትካፈሏቸው ይኖራሉ። ከዛ ባሻገር ደግሞ ሊያሳስቱ የሚችሉ በስካር መንፈስ የሚፈጠሩ አለመግባባቶች፣ ጠቦች ሁሉ ሊኖሩ ይችላሉ። እነዚህ እንደተጠበቁ ሆኖ መቼም አዲስ ነገር ስላልሆነ እዚህ ጋር ባናወራበት ደስ ይለኛል። ግን የሚስት ድካም መታወቅ አለበት። ቤት ውስጥ ጠላ ስታዘጋጅ ምን ያክል እንደደከመች ምን ያክል እንደለፋች መታወቅ ይኖርበታልና ጥያቄ ይኖረኛል።
ወንዶች ናችሁ ምላሹን የምትሰጡት። ወደ ጥያቄ ከማለፌ በፊት ግን ተመልካቾች እየተከታተላችሁት ያላችሁት የአርሶ አደሮች ወግ መሰናዶ ነው። ርዕሰ ጉዳያችን ደግሞ የአርሶ አደሩ የሀብት አጠቃቀም ያስዳሰስናችሁ ነው ያለ ነው። መዳረሻችን ደግሞ በምዕራብ ጎጃም ዞን ባህር ዳር ዙሪያ ወረዳ ይነሳ ሶስቱ ቀበሌ ላይ ነው። የዚህ ቀበሌ አርሶ አደሮች ህይወታቸውን የአካባቢያቸውን ተሞክሮ እያካፈሉ ነው ያለው። በእርግጥ የብዙዎቻችሁ አርሶ አደሮች ገጽታ ጋር ተመሳሳይ ሊሆን ይችላል ብለን እንገምታለን። ወደ ጥያቄ ልምጣ። እርስዎ ይዳኙልኛል ለጥያቄ ምላሽ በትክክል የመለሰ፣ እኔ ራሴ የጥያቄ ምላሾችን ልምረጥ። አቶ አምላኩና እርስዎ ተወዳዳሪ ይሆናሉ ማለት ነው። የሚስቶቻችሁ ድካም መታወቅ ያለበት። አቶ አምላኩ ጠላ የቤት የሚስቶን ጠላ የማይጠጡት ጓደኛዎቹ ጋር መጫወት ስለሚፈልጉ መሸታ ቤት ይሄዳሉ። እርስዎ ደግሞ ከጠላ ይልቅ ቢራን ስለሚመርጡ ነው። ግን ድካሙ ምን ያክል ነው? ጠላ እንዴት ነው የሚዘጋጀው? ከመነሻ እስከ መድረሻ እስኪ ንገሩን።
ብቅል ይበቅላል፣ ጌሾ ይለቀማል፣ ጌሾ ተለቅሞ ይወገጣል፣ ብቅል ይነከራል፣ ተነክሮ ይረገጣል፣ ተረግጦ ደግሞ ይደርቃል፣ ተደርቆ ደግሞ ይፈጫል። እዚያ ማሽላውን በተመሳሳይ እንዳይቆመጥጥባት በቆሎውን ትነክራለች።
በቆሎ
ያ ሲበቅል ትቆላለች። ያን እንደገና ሸክሽካ ታበጥራለች። አበጥራ እንደገና ወደ ወፍጮ ቤት ትወስዳለች። እነዚህን ነገሮች ከጨረሰች በኋላ ውሃ አለ ታገናኛለች። አገናኝታ ለብዙ ቀን አስራ ትቆያለች። ከዚያ በኋላ የሚጨመረው ዳጉሳ የሚጨምርበት ከሆነ ቂጣ ትጋግራለች፣ ትገረድፋለች፣ ታነኩራለች። ያን አደበላልቃ ትከታለች። ድካሟ ከዚህ ወደዚህ አይባልም። በርካታ ድካም ነው ያለው። ከ8 ቀን በላይ ቋሚ ድካም የምትደክምበት ከ8 ቀን በላይ እና በእኛ በኩል አጥፊዎች ነን።
እሺ እሺ፣ ወደ ጸጸት ነው እየሄዱ ያሉት።
ይሄንን አዎ
እሺ ጨርሰዋል? የጥያቄ ምላሽ አድምጠዋል።
ጨርሻለሁ።
ክፍተት አለ ብዬ አስባለሁ። እኔ እንኳን በማውቀው። አቶ አምላኩ ወደ እርስዎ ልሂድ እስኪ።
አይ እኔ አሁን ምንድን ነው
መጀመሪያ ምንድን ነው የሚደረገው? ቅደም ተከተሉን ብቻ ይንገሩን።
እሺ፣ መጀመሪያ ጌሾ ይለቀማል፣ ማሽን ላይ ይነከራል። ከተነከረ ወደዚያ ይቆላል። ከተቆላ ወደዚያ ይሸከሸካል። ከተሸከሸከ ወደዚያ ይበጠራል። ከተበጠረ ወደዚያ ወፍጮ ይሄዳል። በዚያ መሰረት ምን ይደረጋል? ያ ነገር ይበረዛል።
ምኑ?
እንኩሮ ማን ነው? መጀመሪያ ጌሾና ብቅል አዘረዚያ ያ ተተብላላ ወደዚያ ደግሞ ምን ይገባበታል? ደግሞ ያ እንኩሮ የተፈጨውን እንኩሮ ደግሞ ማገናኘት ይገባል። ማገናኝተው ደግሞ እንደገና ዳጉሳ የሚታከልበት ተሆነ ዳጉሳ አብሮ ያክሉታል። አገናኝተው ያደርጉና ወደዚያ ያንን መርገው ያኖሩታል። ካኖሩ ወደዚያ ለምሳሌ ወይ ባሌ መጣ ብላ ያን ጠላ ልትበጠብጥ ትችላለች። ቅድም እንዳልነው ማለት ነው። ሰው ታለ ግን ሳልቀምስላት አልቀርም። እንዲህ አድርጌ ግን ልጠጣው ብላ አይጠጣኝም። እንደዚህ ያለው ወንድም ግን ተመጣ ግን ያም ይጠጣል። አይዞ ጠጣ ጠጣ እየተባባልን እንጠጣላችኋል።
መልካም ዝግጅቱ ግን አለቀ።
ዝግጅቱ አለ።
እየተጠጣ ነው አሁን።
አዎ አዎ፣ አንጠጣው።
ብቻዎትን አይጠጡትም፣ ጓደኛ ከመጣ ይጠጡታል። እሺ ወደ እርስዎ ልምጣ። ማን ነው እንደው በትክክል ለጥያቄው መልስ የሰጠ?
በትክክል የመለሰው ጎደበ ይመስለኛል።
እሺ ጎደበ እርስዎ መልስ።
ጎደበ ነው የመለሰው። ለምን መጀመሪያ ብቅል ገብስ ተገዝቶ ነው፣ ጥሬው ገብስ ተገዝቶ ይነከራል። 2 ቀን ተለቅልቆ ማንጫጫት ሲጀምር ይረገጣል። ያ ጭራሽ ሲዘረዝር ይሰጣል፣ ይደርቃል። ጌሾ ተለቅሞ ተበጥሮ ተቀላቅሎ ይወቀጣንም ይፈጫንም ያ ይጠነሰሳል። ዳጉሳው መጀመሪያ ቂጣው ተጋግሮ ነው። ቂጣው ተጋግሮ መጀመሪያ ይከተታል። ከዚያ በኋላ ከተከተተ በኋላ ሲፈላ እንደገና ያ ነው ደግሞ ከደረቆት ጋር የሚታሽ። ከታሸ በኋላ ይገጠማል፣ ይቆያል። ከቆየ በኋላ መብሰሉ ሲታይ ያው ቡርቡስ አድርገን እንቀምሳለን። ያው ባልና ምሽቱ ይቀምሰዋል። ከጣፈጠ ለጎረቤት ይተርፋል። እና በትክክል የመለሳት ጎደበ ነው የሚል ሀሳብ አለ።
አዎ እንግዲህ ዞሮ ዞሮ እንደው ሚስት ትደክማለች ትደክማለች አሉ እንጂ የድካሙን ልክ በትክክል አያውቁትም ማለት ነው።
ድካሙ አልተመለሰም። ድካሙ አልተመለሰም። የኛ ድካም ከተመለሰ አይ ስለሚጣፍጠን እንቀር ነበር የሚል ምላሽ ይሰጥ ነበር እና የኛ ድካም አልታሰበም። አሁንም ምላሽ አልተሰጠውም ብዬ ነው። አድርጎቱ ተመልሷል። ስራው አሰራሩ ከሞላ ጎደል ተመልሷል እንጂ የኛ ድካም አልተመለሰም ብዬ ነው።
ስለዚህ ሚስት ለቤቷ ለባሏ እና ለእንግዶች ስትል የደከመችውን ድካም አባወራው በስነ ስርዓት ሊያከብርላት ይገባል። ስታዘጋጅለት ቤቱ ቁጭ ብሎ መጠጣት ይኖርበታል፣ ሊያከብር ይገባል የሚል መልእክት አለው ማለት ነው። እንዳጠቃላይ
ያው እናት አባቶች ከመምጣታቸው በፊት እኮ መጀመሪያ ማቀምሰው ለሱ ስለሆነ ድካሜን እሱ መገንዘብ ነበረበት።
መልካም። ቴሌቪዥን ስለሆነ ይሁን ግን የተቆጫችሁት ነው እንደው ከልባችሁ ነው? ወንዶቹ የሆነ የመቆጨት ነገር ታያለው
አይ አሁን ቀጥታ ስለሆነ መዋሸት ስለማያስፈልግ ነው። መዋሸት ስለማይፈልግ ቀጥታውን ያለውን ትባት እኮ ነው።
እና
ሌላው ማለት ከዚህን አሁን በጣም ርቀት ያላቸው ቦታዎች እንደኛ እንዳይሆኑ ቆርቆሮና።
እናመሰግናለን በጣም የተወደዳችሁ ተመልካቾች፣ የአርሶ አደሮች ወግ መሰናዷችን ቆይታ ይህንን ይመስል ነበር። ከኛ ጋር ስለነበራችሁ እጅግ እናመሰግናለን። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ከሌላ አካባቢ ጋር ተመልሰን እንመጣለን። ለነበረን ጊዜ እጅግ እናመሰግናለን።